የውሃ ሀብት ደህንነትን መጠበቅና ቀጣይነት እንዲኖር ለማስቻል ሁሉም ባለድርሻ አካላት የበኩላቸውን መወጣት አለባቸው ብለዋል የውሃ መስኖና ኢነርጂ ሚኒስትር ዴኤታ ዶክተር አብርሃም አዱኛ። በተለይ የሀገሪቱ ኢኮኖሚና ማህበራዊ ፍላጎት እንዲሁም የሕዝብ ብዛት መጨመርና በተለያዩ አካላት ከፍተኛ የውሃ ሽሚያ በመኖሩ በተፋሰሶች ላይ ተጽዕኖ እየፈጠረ ይገኛል ብለዋል ሚኒስትር ዴኤታው። አሁን ያለውን ከፍተኛ የውሃ ፍላጎትን በማመጣጠን አቅርቦቱን ከፍ በማድረግ የተቀናጀ የውሃ ሀብት አስተዳደርን ፍትሐዊ በሆነ መልኩ የማድረሱን ስራ ተግባራዊ ማድረግ ይገባል ሲሉም ተናግረዋል።
የሀገሪቱ ኢኮኖሚ፣ ማህበራዊና በተለይም የህዝባችን ቁጥር እየጨመረ በመምጣቱ ይሄ በአገሪቱ ያለውን የውሃ ሽሚያ ላይ አሉታዊ የሆነ ተጽዕኖ አሳድሯል። ስለሆነም ያለውን ፍላጎት አቅርቦት ማመጣጠን አስፈላጊ በመሆኑ ሁሉም ባለድርሻ አካላት የውሃ ሀብት አስተዳደር ላይ የራሳቸውን ድርሻ እንዲወጡ ማስቻል ተቋሙ ትኩረት ሰጥቶ ሊሰራበት የሚገባ ጉዳይ ነው።
ባለፈው በጀት ዓመት የወንዝ አመራር ስራን ከሚመለከታቸው አካላት ጋር በተቀናጀ ለማከናወን የተሄደበትን አሰራርና ዘንድሮም በአገር አቀፍ ደረጃ ከጣና የእምቦጭ አረምን ለማስወገድ የተፋሰሶች ባለስልጣን ያከናወነው ውጤታማ ስራ ተጠናክሮ ሊቀጥል ይገባል። የተፋሰሶች ባለስልጣን ዋና ዳይሬክተር ዶክተር አዳነች ያሬድ የውሃ ግኝትና ጥራት እንዲሁም መጠንን ደህንነት በማስጠበቅ ፍትሐዊ ክፍፍል ለማድረግና የተፋሰሶች ቀጣይነት ለማረጋገጥ ባለስልጣኑ ቀዳሚ ትኩረት ሰጥቶ እየሰራ መሆኑን ገልጿል።
ከተፋሰስ ልማት አንጻር ያው የውሃውን ግኝት ማሳደግ ስላለብን በጥራትም በግኝትም ማደግ ስላለበት ከዚህ አንጻር የሚሰሩ ስራዎች አሉ። እስካሁን የተሰሩት ምን ይመስላሉ፣ በዚህ ዓመት ደግሞ የሚሰሩት ምን ያህል ናቸው ተብሎ በታቀደው መሰረት አሁን ደግሞ በግማሽ ዓመቱ ይሄድ ደርሷል፣ የሚቀረን ምን ያህል ነው የሚሉትን አንዱ የተፋሰስ ልማት ስራ ነው። ሌላኛው የውሃ ደህንነትን ከመጠበቅ አንጻር ሐይቆቻችንን፣ ወንዞቻችንን፣ ረግረጋማ መሬቶቻችንን በ ecohydrology ና በተለያዩ ተፈጥሮን መሰረት ባደረጉ ጽንሰ ሀሳቦች የምንሰራቸው ስራዎች አሉ።
በተለይም የገጸ ምድርና የከርሰ ምድር የውሃ አቅም ከማጥናት ባለፈ ድንበር ተሻጋሪ ወንዞችን ለሚመለከቱ ጉዳዮች አስፈላጊውን ትንተና በመስጠት መንግስት ለምክክርና ድርድር ጥቅም ላይ እንዲያውል የሚረዱ ስራዎች በባለስልጣኑ እየተከናወኑ መሆናቸውንም አስረድተዋል።
የምክክር የድርድር ሀሳቦችን መረጃዎችን ለሚመለከተው አካል አጠናቅሮ analysis ሰርቶ የመስጠት ስራዎችን እንሰራለን። የሀገራችንን ጥቅም ከማስጠበቅ አንጻር ቀንም ሌሊትም ሳይባል ብዙ ስራዎች በዚሁ ተቋም ይሰራሉና እነዚህንም መሰረት አድርገን ብዙ ተፋሰሶቻችን ድንበር ተሻጋሪ ድንበርና ድንበር ተሻጋሪ ከመሆናቸው አንጻር እነዚህን ስራዎች እንሰራለን። ሌላ ደግሞ ከውሃ ምደባ ፍትሐዊ የሆነ ውሃ ምደባ አንጻር የውሃ ምደባዎችን እንሰራለን።
በግማሽ ዓመቱ ተፋሰሶችን በተለያዩ መጤ አረሞች ከመከላከል አኳያም አበረታች ስራ እየተከናወነ መሆኑም ተገልጿል። ጣና ሐይቅ ላይ ተንሰራፍቶ የሚገኘው የእምቦጭ አረም ለማስወገድ ባለስልጣኑና ጉዳዩ የሚመለከታቸው አካላትን በቅንጅት በማሳተፍ ከ90% በላይ ለማስወገድ መቻሉም ተናግረዋል። በቀጣይም በሌሎች የውሃ አካላት የተንሰራፋውን የእምቦጭ አረም ለማስወገድ ታቅዶ እየተሰራ እንደሚገኝም ዶክተር አዳነች ገልጿል። ዘላቂና ፍትሐዊ የውሃ ሀብት አጠቃቀም በሚገመግመው መድረክ የክልሎችና የተፋሰስ ባለስልጣን አመራሮችና ሰራተኞች ተሳታፊ ሆነዋል።